ገደል ገብተው የሞቱም አሉ። በጋብቻ ዙሪያ እንደተቋሰሉ ወደ እንጀራ ይበላሉ። እሳት ነው እሱ፣ እንጀራ አይደለም።
የተወዳችሁ እግዚአብሔር ልጆች እንደምንቆያችሁ፣ ዛሬ ከእማሆይ ወለተ ማርያም ጋር ነው የምንቆየው። እማሆይ ወለተ ማርያም በሕይወታቸው ካሳለፉት ብዙ ነገሮችን የምንማርበት የተቀደሰ ጊዜ ነው። አብራችሁ እንድትቆዩኝ በታላቅ ፍቅር እንጠይቃለን። እግዚአብሔር ባርካችሁ። እማሆይ እንደምን አሉ?
አለሁ፣ እግዚአብሔር ይመስገን። እንግዲህ ፈጣሪ እዚህ አድርሶናል።
ስንት ዓመት ሆነው እማሆይ?
ወደ 65 ዓመት ሊሆነኝ ነው አሁንም።
እግዚአብሔር ይመስገን።
ተመስገን፣ ምስጋና ይድረሰው ለመድኃኒዓለም።
65 ዓመት።
አዎ፣
በስንት ዓመቶ መነኮሱ?
አሁን ተመለኮስኩ 5 ዓመት ሆነኝ።
በ60 ዓመቶ መነኮሱ።
በ60 ዓመት ነው መለኮስኩት።
እንዴት ወደ ምንኩስና መጡ?
ተፊቱም ኑሮ ጥሩም ባል ስለሌለኝ ያው ቆቡን አልጫንኩትም ምን አላልኩትም። ኑሮ እንደ ምልኩስና ተቄሶቹ ተመለኩሶቹ ነው የምኖረው። በቃ ዳርጌ ማርያም እዛችሁ ነው ተነሱ ጋር የምንኖረው። አንቺ ልጆችሽን ምን አራት ልጆች ነበሩኝ ምን ታበያቸዋለሽ? እንዲህ መች ሰርተሽ ነው ይሉኛል። ያ እመቤቴ ማርያም ታለች ብዬ በተለየሁት ደቂቃ ሰርቼ ለልጆቼም አደርሳለሁ። ያው ተክፉ ተገጠመው ሰው በጣም ህይወት ይመሰቃቀልበታል፣ ኑሮ ይመረዋል። በዛን ጊዜ ወዴት እንደሚከድ አላቅም። ምን እናታችን ቆረቡና የምትሉት ተኛ ያችን አለ4 ሰዓት ለ5 ሰዓት ብንለያይ ተመልሰው 9 ሰዓት ይደወል እዚሁ ነው። እስቲ ቁረቡና ሰይሙ ይሉ የነበረ መምህር አበባው ዳርጌ። አይ እኔ መሳደቤን አልተውም፣ ተልጆች ጋር እሳደባለሁ፣ እጣላለሁ። እንዴት አደርጋለሁ? መቼ አድርሶ ነው የምትጣሉት? ተኛ ጋራ ነው የምትውሉት የምታድሩ። መቼ ተለያይተን ያችን ደቂቃ ነው እንግዲህ እመቤቴ በኪነ ጥበቧ ይዘዋለች ይሉኛል። ያንን ሲሉኝ እኔም በቃ አልመለኮስኩም፣ እንትን አልቆረብኩም። ትንሽ ቆየሁ ታልቆረብ ብቻዬን ነው የምኖረው።
ብቻውን ይኖሩ ነበር ከዛ በፊት? ባለቤቶስ የት ሄደው?
አማሮኝ ክፉ ነው ክፉ ነው። አማሮኝ ብቻዬን እንደው ዘመድም ምንም አስጠልቶ ብቻዬን ነው የምኖረው። ብቸኝነት ሁሉ ነገር ያስጠላል። የኔ እንኳ ታሪኩ ባይወራም ይሻላል። በጣም አሰቃይቶ ስቅቅ ብዬ እስከ ልጆቼ ምንም ንብረትንም ምንም እርግፍ አድርጌ ትቼ ባዶ እጄ ዛሬ የሰው እጅ እያየሁ ነው የምኖረው። ዛሬ ትለብሱም ያው ልልበስ አልልም። ያው ጣርቃን አንዳንድ ጣርቃኖች ማሆን እንኳን ሆኖ እንደዚህ ሲቆይ እንደዚህ ብለው ታሉኝ እንጂ ፈራለሁ። ሰውንም ለመናገር ሰውንም ለመጠጋት ፈራለሁ። ቁጭ ብለን በቤቴ ብቻ እዛች ጋር ቁጭ ብዬ ለእሷ ነው የምናገረው። ለሰው አልናገርም። ለማን ልንገረው? ማን አለኝና ለማን እነግረዋለሁ?
ስንት ዓመቶ ላይ አግብተው ነው ትዳር? ስንት ዓመቶ ያዙ?
ኧረ የእሱ ተተውኩት፣ ትዳሩን ተተውኩት በ15 ዓመት ያገባው ዞሮ ትተወው ገና ወደ 30 ዓመት እንደሆነ ነው የተውኩት።
ቤተሰብ ነው የዳሮት?
ቤተሰብ ነው የዳረኝ። ቤተሰብ ነው የዳረኝ።
ምንም የማያውቁትን ሰው?
እንደው ምን እኛ ጋር ታይቶ ተፈይቶ ነው የሚዳረው። እኛና እንደ ዛሬ አይደለን። አንጥተው ብቻ ያው የሰርጉ ዕለት ነው። እሱ በሩቁ ያየኝ ይሆናል። አላቅም እንግዲህ አይቶ ፈይቶ ቤቶቻችን ናቸው የሚያጋቡን። እዛ
ታዲያ ከማያውቁት ሰው ጋር አንድ ሰው ከማያውቁት ሰው ጋር እንዴት ይለመዳል?
ሰውየው ከባድ ሆነ።
እንዴ እስቲ ትንሽ ንገሩኝ ስለሱ። አሁን 15 ዓመት ላይ ሰርግም ተሞሽረው ገቡ።
አዎ አዎ፣ ሰውየውን አላውቀውም።
ሰውየውን አያውቁትም፣ ቤተሰቡን አያውቁም። እንዴት ነው እሱ እንዴት ይሆናል? ቤተሰብስ ምን ይላል?
ያው ቤተሰብና ቤተሰብማ ይተዋወቃሉ።
እንዴት?
አንስተው ይሰጡናል፣ እንከዳለን። ያው ቤተሰብ እዛ ይቀበላል። እንደ አደራ መልክ ይባልና ይሰጧቸዋል። እናትና አባቱ ያንከባክባሉ እዛ ተቀብለው። ያው የእሱ ባህሪ እየከፋ እየከፋ ታደግንም መለወጫ ጠፋበት። መለወጫ አጣ። እኔም ነፍስ ታቅም ሌሊትም ዱላ ቀንም ዱላት ይሆን መረረኝ።
ይደባደባሉ፣
ኧረ በስመ አብ። የኔ ቢጤ ራሱ መጥቶ እዛ ጋር ቆሞ እንጀራ ለምሰጠው ያንን እንጀራ ይዤ እንዲትሄድ ለምን አየሽው ይለኛል። አላየውም። እንደዚህ ከእጄ ነው እንዲህ የምሰጠው እሱን ፈርቼ አጎንብሼ።
ይቀናሉ ማለት ነው።
እኔ ምን እንደሆነ ባህሪው ምን እንደሆነ እኔ ተወጣሁ እንኳን ስንት ሴት አገባ። አሁንማ ወደ 50 ይሞላሉ። ግን የአንቺን ባ የቁሊት ውሃ ነው ብታለቅሺ ምንም አያልቅም ይውረድ ይለኝ ነበር። የቁሊት ውሃ ደግሞ የቀን ዕለት ቆጥሮ ፈርዶበት እጁም አይሰራ አንድ እጁም አንድ እግሩም ሰውነቱን ብራሪያይዝ ነው ምንድን ነው የሚሉት። ባልተሰራውም ተወንጅሎ እስር ቤት ገባ። እዛ ሲማቅቅ ብዙ ችግር ገጠመው።
ብዙ ችግር ገጠማቸው።
እሱ ያ ውሃ ይቆጥራል የቀን ዕለት።
ትዳር አዎ፣ ትዳርን አለማክበር የሰው ሀዘን ችግር ያመጣል ማለት ነው።
ሐዘን ክፉ ነው። ሐዘን ክፉ ነው። ሐዘን ክፉ ነው። እቺ ኮሳሳ ነች አይልም። ፈጣሪ ደግሞ ስለፈጠረ የፈጠረውን ፍጡር አይረሳም፣ ያስባል። ቢበሳቆሉም ምንም ቢሉም በሱ ዘንድ ደግሞ በስቋላውን ነው የሚፈልገው። ያንን ነጭ ለባሹ እንዳይሆን በስቋላውን ይፈልጋል ፈጣሪያችን፣ አይተውም፣ ይፈልገናል። ስለዚህ
አሁን በዚህ ዘመን እናት ሴቶች የሚያውቋቸውን ወንዶች ነው የሚያገቡት። በእናንተ ዘመን ደግሞ ሳትተዋወቁ ነው።
አይ አሁንማ እያየናቸው ኧረ ያሁኑ ይሻላል።
የቱ ይሻላል?
አይተው ለምዷት ለምዶት ነው የሚጋቡት። የዛ ጊዜ ምን ሆነ እናትና አባት ብቻ ተነጋግሮ የገሌ ልጅ አጭቼልሃለሁ፣ የገሌ ልጅ አጭቼ የሰርጉ ዕለት እኛ የምናውቀው የሰርጉ ዕለት ነው። ሴቶቹ ወንዶቹ ያውቁ ይሆናል። እንደዛ ነው የሚያደርጉን። እንደ ዘበን ዶሮ ብቻ ብድግ አድርገው እንቅ አድርገው ዶሮ አሁን እዚህ እየሰጠናት እየበላች ትቀመጣለች። ወዲያው እንቅ አድርገን ደግሞ እናርዳታለን። እንደዛ ነው የሚያደርጉን።
እምቢ ማለት አይቻልም በዛ ሰዓት።
አይቻልም። የታለ ምን ቀና ብሎ ማን አይቶ ማን ተናግሮ የማን ፊት አይቶ አቀርቅረን ከዲሁ እንዲሁም እኮ ብለንም ትንመጣ ተዛ ጀርባችን ሰንበር እስኪያወጣ እንገርፋለን። ቤት ጀርባ ላይ ያለ ጠባሳ አሁን እንትን ይካክላል። በጅራ ባለንጋ የገረፉኝ ወንድሞቼ እንደዛ እያደረጉን ተዛ ደግሞ ምርርንና ያዱላት ይመረን ግማሽ ራሱ አገራችን ገደል ገብቶ ይሞቱም አሉ። ገደል ገብቶ ሙሽራ ገደል ገብታ ሞታለች። ተቤት እንደዚህ ይገርፏል።
በግድ
በግድ ተሰጠች። ትትመጣ ተቤት የታባሽ ትሏት የት ድረስ ያች ልጅ በቤታቸው በላይ ተቤታቸው ተታች አረህ ነው ዋሻ ነው ቤታቸው። ተቤታቸው በላይ ውጥት ብላ እነቷን እንገልብሶቿን ሻሿን ጌጧን ቁጭ አድርጋ በራፋቸው ላይ እሷ ጭቡ ገደል ተታይ ባህር ነው እዛ ውስጥ አውጥተን ቀብረናል። እንደዚህ እየሆኑ ይጠፋሉ በዛን ሰዓት።
ብዙ የገጠር ሴቶች እንደዚህ አሁንም ድረስ ይጎዳሉ፣ ብዙ ያዝናሉ።
አዎ ኧረ ያዝናሉ፣ በጣም ያዝናሉ። ዱላው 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 ሰውየው ገሃዲያት አለመደ ቤተሰብ ይቀጠቅጣታል። አንቺ አሳዳጊ በድለሽ አሳዳጊሽ ልታሰድቢ ነው፣ መቀጥቀጥ ነው።
ቤተክርስቲያን አሁን ምን መስራት አለባት? አሁን በተለይ በገጠር አካባቢ በዚህ ዙሪያ ምን ማድረግ አለባት ይላሉ?
ቤተክርስቲያን ማድረግ በዚህ ዙሪያ ያለባት ይመስለኛል። በጋብቻ ዙሪያ ልጆች ለአቅመ አዳም ደርሰው በአቅማቸው ልክ ሲደርሱ አስበው አስቦ ቢሄዱ ደስ ይለኛል። በእኔ ሀሳብ ማለት ነው። እኔ ስለት ነበረብኝ። እኔ ሴት ልጅ ወልጄ እመቤቴ ማርያም ራሷ አበቃኝ ላግባው ብላ ታላገባች ተሸንግዬ አልድራትም ብዬ ነበር። ትታገባም ራሷ ፈልጋ አገባች ልጄ ራሷ ፈልጋ እመቤቴ ማርያም ቀይ ናት እንደ ብን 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 እያለ የቃል ኪዳንን ታወቋት። የቃል ኪዳን እናት ነች፣ እንደሷው ነች። ብን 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 እያለች አሁን በኋላ እንደዚህ እንደዚህ ሽማግሌ መጣ። አይ ሽማግሌ እኔ ገና ነች ይህች አንድ ፍሬ ልጅ ምን ብዬ ነው የምድረው? እኔ ራሷ ትፈልግ ነው የምድረው፣ አልድርም እኔ ስለት አለብኝ አልኳቸው።
ሳሱ ለልጆቹ።
አዎ እኔ አልድርም፣ አሁን አልሰጥም፣ እኔ ልጄን በአሁን ሰዓት አልሰጥም። ራሷ በፈለገ ጊዜ አውቃ ትሄድ እንጂ እኔ አሁን ከእጄ በእኔ እድሜ ሰጥቼ እየቀጠቀጥኩ በሂጂ እያልኩ አላበሳቁልም ልጄን፣ እኔ አልፈልግም፣ እሷ ትፈልግ ታንጣው አልኳቸው። አልሽ እንዴ አሉኝ። አዎ ትፈልግ ታንጣዋ። እንደዚህ ብለን ልጁም እያየ እያየ አስቧልና ቁጭ ብሏል ለካ።
እናት ልጇን ወልዳ ስትሰጥ ለባል ምን ይሰማታል?
በጣም ክፉ ሐዘን ይሰማታል። ባደግንበት ሁኔታ ማለት ነው፣ በእኛ ሁኔታ በእኛ አሰጣጥ። በዛሬዎቹ ግን ምንም አይመስላቸውም። በዛሬ ለምን ወዳ ስለሄደች ዛሬ አሁን መልስ ነው የምንደግሰው፣ መልስ ድገሳ ነው እንጂ ሰርግ ድገሳ እኮ የለም። መልስ ድገሳ ነው ያለው። በዛሬ ምንም አይመስልም። በድሮ ግን እያለቀስን ነበር። አልቅሰን ነው የምንድረው። እኔ ትዳር አልቅሻለሁ።
ያችን እሷንም ትድር ትንሿንም ትድር አልቅሼ ነው የዳርኩት እያለቀስኩ። እንዴ ይቺ ከብት ምን መሆኗ ነው እየተባልኩ እየሳቁብኝ ነበር። እኔ እንደው በጣም እንዲህ ይሄ ቀብር ቤት እኮ አይደለም የሰጠሻት ትዳር ቤት ነው፣ ቀብር ቤት አልሄድም። እነሱ ደግሞ ባስተካከሉት በመሩት ምሪት ነው እንጂ ለክብሩ ሽማግሌ መጣ ዳሪ ተባልሽ እንዴት ታለቅሻለሽ? እነሱ እኮ አስተካክለውታል ብለው እየመከሩ እናቶች።
ልጆትን በሰጡበት ማግስት እግዚአብሔር ምን አሉት?
እግዚአብሔርንም አመስግኜ ለዚህ ያበቃኸኝ አምላክ ምስጋና ይድረስሽ፣ እመቤቴ ማርያም ለዚህ ቁም ነገር ያበቃሽኝ ምስጋና ይድረስሽ ብዬ እናቴን ወጥቼ ማርያምን አመስግኜ መጣሁ ወደ ቤት። አባቶቼን ሰብስቤ የተራረፈውን እናስተካክል ደግሞ ጎደለ ሞልቷል ብዬ አባቶቼ ጋራ ወደ ቤት መጣን። ወጥቼ ጠዋት ኧረ ትንሽ እናረፋፍድ አሉ። አናረፍድም አናስተካክሎት ነው። በጣም ነው የምንዋደደው ተቄሶቹ ጋር። በጣም አንድ መነኩሴና እኔ ነን የማርያምን ቄሶች ተቀባይም አልማጅም ምንም ባይ እኛው ነው፣ ሁለታችን ነን። መነኩሴው አሁን እዛው አሉ፣ አርጅተው ድቅቅ ብለዋል እዛው። ሁለታችንን እንትን የምንላቸው ቂጣም ሰጠናቸው፣ ቆሎም ሰጠናቸው። እኛ ሁለታችን ነን። በቃ በሉሽ እናታችን አንቱ ታልኩማ አንቀርም አሉ። አብረን ከደን ባለው እንትን ብለን በሶስተኛው መልስ መልሰን እዛው አብረን እየተጫወትን አብረን
አሁን በሰላም ትኖራለች።
አሁን ትኖራለች።
እግዚአብሔር ሰላም ያርጋት።
9 ወልዳለች።
ዘጠኝ ልጆች አያት ነው
9 ወልዳለች። የኔ ልጄ ደግሞ ሁለተኛ ወለደች። ቃል ኪዳን አሁን የአንቱ ተማሪ ናት።
እና ቅድመ አያት ሆኑ ማለት ነው።
አዎ
በጣም ወጣት ነው ግን እንዴት ቅድመ አያት?
ቅድመ አያት ሆንኩ።
አይ እግዚአብሔር
አከታትላ እሷ አሁን 2 ዓመት ልጁ ወደፊት የናሴ ጊዮርጊስ 2 ዓመቱ ነው።
ጎሽ
እሷ ግን አሁን ወለደች። 8 ቀን እንኳን አትወለደች።
እግዚአብሔር ቸርነት እንኳን ደስ አሉት።
የእሱ ቸርነት ነው።
ቸርነቱን እንዴት ይገልጹታል?
ጊዜም እሱ አሁን የእሱን ቸርነት ምስጋና ይድረሰው ለዚህ ያደረሰ ብዬ መድኃኔዓለም እባክህ ክፉ ታታሳይችን ቀን መልስልን፣ ክፉ አታሳየን፣ ታታሳዩ ሰደይ ብዬ ነው የምለምነው።
የእሱን ቸርነት እንዴት ነው?
መድኃኔዓለምን ክፉ አታሳየን። ለምን የሀገራችንን ልጆች እኔ በሙላሉ ወጣቶቹን በዚህ ቀና ጸሎት የማደርገው ለእነሱ ነው ሁልጊዜ። ፈጣሪ እነኝህ ልጆች ያሳጣን ታይናችን ላይ እዚች ማህበር በኔ ጋር ይጠጣሉ መድኃኔዓለም እንዲጠጡ እና አሁን ሁልጊዜ እንደው ልጆቻችንን የወልቅጤ ልጆች ክፉ አይንካቸው ታይናችን እንዲያሳጣን ትል ማሆይ ለስንቱ ልጅ ነው ጸሎት የምታደርጉት? ለራሳችን ነው ጸሎት ማድረግ አሉ። ኧረ እነሱ ተሌሉ እኮ እኛ የለንም። እኛ እንዴት እንኖራለን? እነሱ እዚህ ተሌሉ እኛ የለንም። ይችን ቤተክርስቲያን አንድ ግር ሲል ዙሪያውን ስክት ይሉና አጠጋዎች ለሞት ነው የተሰለፋችሁ ብዬ አነሳለሁ፣ አዝናለሁ። አንድ ነገር ሲመጣ ዙሪያውን ይመጡና ያችን ጫማቸውንም ቀይር አድርገው ጨርቃቸውንም አፈር መስለው ይመጡና ዙሪያውን አያቸዋለሁ ሲመጡ። እናንተም በሃይማኖታችሁ ፈጣሪ ያውጣችሁ ለሞት መጣችሁ ተዘጋጅታችሁ ብዬ አለቅሳለሁ። ይሄን ተያሳይ ግን ቢወስደኝ እኔ ደስ ይለኛል። ይሄን መስማት ይሄን ማየት አሁን ያለንበት የምንሰማው ዳርጌ እህል መብላት ያስጠላል። ይህን ሰሞን እህል ለመብላት እንዴት አድርጌ ብለው ይሁለት ራሱ ማሆ ያልኳቸው
እዛ ጦርነት ግጭት አለ። ይሄንን ዘመን አሁን እንዳሉት የጦርነቱንም የግጭቱንም ዘመን እንዲያሳልፍ እናንተ እናቶች ትጸልያላችሁ ማለት ነው።
አረ በጣም።
ጸሎታችን ምንድን ነው መሆን ያለበት? አሁን የኢትዮጵያ ሰዎች ምን ብለን መጸለይ ያለብን?
አይሆንም እንጂ ቢሆንማ
ምን ይላሉ እስቲ?
የኢትዮጵያ ሰዎች ጸሎታችን መጀመሪያ ጸሎታችን እንደኔ ተቤቱ ትልቁ ቤታችን ታባታችን ቤት ቄሱ ዲያቆኑ ፍቅር አውርዶ ፍቅር ሆኖ ሰላም አውርደን ብንለምነው ሰከንድ አያቆየንም፣ ይምረናል። የምሕረት ፊቱን ይመልስልናል። ካህናቱም ውስጡን ተቆላልፎ አብሮ ይቀድሳል፣ አብሮ ይጮኻል። ጩኸታችን አልሰራ፣ ወደ ፈጣሪ የምንጮኸው አልሰራ። ክፉ ነን። ተኔ ጀምሮ አበሻ እንባል ክፉ ነው። ይሄ ታይሆን ሁላችንም እዚህ መድረኩ የምንመጣው በፍቅር ሆነ ምንበላውንም በፍቅር ብንበላው ጥሩ ነው። እንደ ተቋሰሉ ሆነው እንጀራ ይበላሉ። እሳት ነው እሱ፣ እንጀራ አይደለም፣ እሳት ነው የሚበላው። ፍቅር ተቤት ነው የጠፋብን። ተዋናው ተቤታችን ፍቅር ታለ እኛ አባታችን ደቂቃ ያቆየንም ይምረናል። ምራችኋለሁ ምራችኋለሁ እናንተ ተመለሱ እኔ እመለሳለሁ። ፈጣሪ ይምረናል፣ የምሕረት ፊቱን ይሰጠናል፣ ይመልስልናል። ደግሞ በፈጣሪያችን እንተማመናለን። ለምን አይምረንም? ይምረናል። የእኛ ተተመለስን እኔም ተነስቼ አይዘራፍ ለምን ተነካው ብዬ እነሳለሁ። ያም ተነስቶ አንድ ነገር ናገር ሲሉት ይነሳል።
እንዲህ ተምንሆን ፈጣሪያችንን ግን ብንለምነው በምሕረት ፊቱን ቢያዞርልን ደስ ይለኛል። እኔ በፍቅር ብንለምነው።
እንግዲህ ከባለቤቱ ከተለያዩ በኋላ ብቻዎትን ልጆቹን አሳድገዋል። አራት ልጆች። ለብቻ ልጅ ማሳደግ እንዴት ነው? እናት ምንድን ነው የምትጋፈጠው በዚህ ሰዓት?
ብዙ አይነት እናት ትጋፈጣለች። ብዙ ነገር ታይከብዳት፣ ማልበሱም ማጠጣቱም ማብላቱም ታይከብዳት፣ አንዳንድ ነገሮች ላይ ይከብዳታል። እዛ ላይ ያነኛ ልጆች መክሮ ትምህርትን ማስተማር አባት ነበር ጥሩ አባት ሲኖር ደስ ይላል። አይ ልጆቹ እንደዚህ ነው አባታቸው ረሱ ጎበዝ ነው ይመልሳቸዋል። በጣም ለልጆች ተገን ነው መከታ ነው። እኔ ልጆችን ተሳድግ ሙልቅ አድርጌ ነው ያሳደግኩት። ሙልቅቅ አድርጌ ከምንም በላይ አድርጌ ግን
እንዴት ማለት ነው? ሙልቅ ማለት
ሙልቅቅ እንደፈለጉ የፈለጉትን አድርጌ ነው ያሳደግኳቸው። የፈለጉትን ይሄን ቢሉ ይሄን አይነት ግዢ እሺ፣ ይሄን አይነት እሺ፣ እንጀራ ራሱ ቀይ ጤፍ ተጋገርኩ ትዬ ይሄንን ባጋግሪ ለምን ነጩን አጋግሪም በቀሎ ብሰጣቸው ይመርጡ ነበር ልጆቼ።
ብዙ ጊዜ ሴቶች በትዳር ውስጥ እንደርሶ አይነት ከባድ ጉዳት የሚደርስባቸው አሉ። ደግሞ እንደዚሁ ደግሞ ትዕግስት አጥተው የሚፈቱም ደግሞ አሉ። በቀላሉ ችግር ሲፈታ ትዳር ከአባት ጋር ከእናት ጋር ሲሆን ልጅ ሲያድግ አይሻልም?
አይስ እንደው በቀላሉ ከአባት ጋር ያድግ ይሻላል። ለማንኛውም አባት መከታ ጋሻ ነው። የውስጡን እናቷ አለች፣ ተውጭው አባቷ አለ። ገበናው ውጭ አይወጣም፣ ገበናው አይገለጥበትም። ልጁም በሰላም ያድጋል። ጥሩ አመራር አባት ያለው መክሮ የሚያሳድግ አባት ነው።
አሁን ዓለም ውስጥ ኖረዋል። ደግሞም ቤተክርስቲያን ውስጥ አሁን እንዳዩት እዚህ መቃብር ቤት ይኖራሉ። ምንድን ነው ልዩነቱ? የት ነው ሰላም ያለው?
ሰላም ያለው ለሰላም አሁን ወጣ ስንል ተሰው ጋር ገጥመን አሁን ወሬ አውርተን ስቀን ተጫውተን ያው ለጭንቅላታችን ተሰው ትንገጥም እንትን ይለናል። ልባችን ይረካና ተሰው ጋር ሰው ነንና ተሰው ትንቀላቀል ማለት ነው። ደግሞ ለብቻችን እዚህ ትንሆን ያችን ጸሎታችንን አድርገን ወደ ፈጣሪያችን ብቻ እናስባለን። ደስ ይላል። በጣም ደስ ይለኛል። እኔ አሁን እዚች ያች ዛፍ ስር ነው የምውለው፣ ስንዴን አሰጣለሁ። እዛች ውስጥ እንኳን አልውልም። ወጥቼ እዛች ውስጥ ነው ቁጭ የምለው። እሷኑ ሲጨቀጭቅ እሱኑ ትነዘንዝ እውላለሁ። በዛን ጊዜ እኔ ልቤ በጣም ሙልት እና ፈጣሪዬን እንትን ትለው በእጄ ያዝኩት መስሎ ደስ ይለኛል። ብቸኝነቱ በጣም አይሰማኝም። እሱን ብቻ ግን በቃ እንደው በመንፈሴ ሙልት ይልና ፈጣሪዬን በእጄ ያዝኩት መስሎ ደስ ይለኛል።
እና በድሮ ዘመን እንዳሉት ያለ እድሜ ጋብቻ እንዳለ ሁሉ ባዕድ አምልኮ ደግሞ ነበረ አይደል? በዚህ በኢትዮጵያውያን ባህል በእናንተም ዘመን ጨሌው የብሮንቱቻው ምናምን እሱ እንዴት ነበር?
አዎ በስመ አብ ጨሌማ አንደኛው ነበርኩ። አባታችን የጨሌ አይወራም። እናቴ የእናቷን ታረጋለች፣ እኔም ደግሞ እሷን ተቀብዬ እሷ እንደምታረገው አረጋለሁ። ያንን ውሃ በግ ይባላል፣ ገብስማ ዶሮ ይባላል፣ ቀይ ወንድ ነጭ ወንድ ይባላል፣ ይታረዳል። ዳቦ ይደፋል፣ ጠላው ይጠመቃል። ደግሞ ጫት የሚቅም ሰው ተሸተተኝ እንደው ፈልጌ ነው ታፉ አውጪው ነው የሚለኝ። ያን ጫት እቅማለሁ፣ ጫት እቅማለሁ ከእነሱ ጋር በቃ ዳቦዬን እደፋለሁ፣ ቆሎን እቆላለሁ። እነሱም ለቀቁኝ። ቤት ውስጥ ሴቷ አንድ ነኝ። ብርቅና ድንቅ አድርገውኝ በቃ ተውት እንደፈለገው ይሁን አንተ ነው የሚሉኝ። እንደፈለገው ይሁን ተውት ይላሉ። እዛ የምንቅምበት የሆኑ ሙስሊም ናቸው። እዛ አገራችን ብዙ ሙስሊም የለም፣ ክርስቲያን ብቻ ነው። እሳቸው ተሌላ ሀገር መጥተው ነው እዛ እኛው ነን የምንደግፋቸው፣ ሸማኔ ናቸው። በቃ ብርቅና ድንቅ ናቸው። ያን ሸማ ይሰሩልናል። በቃ ቀለብ እኛው ነን የምንችላቸው። ተነሚስታቸው መጥተው ነው ከእነሱ ጋር በቃ ጫት ጥቅም ውላለሁ አድራለሁ። በቃ ጠዋት ደግሞ ልብሴን ቅይር አደረግና ገላዬን ትጥብጥብና ቤተክርስቲያን ባገልግል እንጀራውን በይ ተሸከሚ ይሉኛል። ሌሎች እሸከማለሁ። ጠላዬን በገንቦ ያዝልና እንከዳለን። የዛ ጊዜ የገሌ ልጅ እንደው ምን አይነት ቀሚስ ነው ምን አይነት ነው የታጠቀችው፣ ገንቦዋ ደግሞ ለኋላ ስታምር ይላሉ ሰው ተመልካች።
ተመልካች ይኖራል።
አገልግሉን በዚህ እናደርግና ገንቦ ተኋላችን አዝለን እንከዳለን። ገንቦ ኋላችን ላይ ዳብሬዋ ቁጭ ስላለች ታምራለች። እንደዛ ሆነን እናስቀድሳለን። በቃ ያችን ጫት ቅመስ ስራ አድርጊያታለሁ በኃይለኛ ቤተክርስቲያኑ ማይቀር መሄዳለሁ። እዚህ መጥቼ ራሱ እዚህ ሀገር መጥተን እቅማለሁ ጫት። አንድ አባት ዳርጌ ማርያም ተተሰራች ወዲያ መጡ። ትዳሩን ሁሉ ትቼ ተተቀመጡ። እህል አልበላም። ጠዋት ምድርና ሰማይ ትላቀቅ ያችን ቡና ነው። በቀን 12 ጀበና ጠጥቼ ምንም የጠጣሁ አይመስለኝም። ተምሽቱ 7 ሰዓት የጠጣሁበት ቀን አለ። እንደውም ጥሎኝ አንድ እህቴ አፍልታ ጠጥታኛለች።
ሽቱ ሰበሰበ።
ሱስ ይዞት ማለት
ሱስ ይዞኝ እጄን ትቆላው ቡና ሱሱ ጠቅ ታደርገኝ ወዲያ ትቆላ እንደዚህ ረመጡ ላይ እዛው ረምጣዱ ላይ እጄን ይዞት እጄም እንደ ዛሬ ዛሬ አንዳንድ ጠባሳ ያሳያል። ያኔ አይፈጀኝም የለም። እንደዛ እያደረኩ ስኖር አንድ አባት ዳርጌ ማርያም መጡ። ጨሌ ጨላሌ ጨሌ ጨለማ በጨለማ የምበላ ሌባ ብለው ጣል ያደረጉ ያልኩና ደነቅኳቸው። አባታችን ጋር ቆይ ልጠጋ አልኩና ጠጋ አልኳቸው። ተጠጋሁ ቆምኩና አባታችን ጨሌ ምንድን ነው አልኳቸው። ሌባ ጨሌ አላቅማው ኃጢአትን አላቅም አልተማርንም።
አያውቁም ነበር እሱ ጨሌ ምን እንደሆነ።
ይሄ የለም ያኔ የቅዳሴም ድብቅ ነው፣ ሁሉ ነገር ሚስጥር ነው። የለም ዳር የወጣ የለም። ዛሬ ነው ይፋ የወጣው። አሁን ያን እየደጋገሙ አስተማሩኝ። ስለ ያበላችሁ ደላጎውን አንጡ አሉ። ያረዳችሁትን ደላጎ ሁሉንም ይሄንን የበላችሁበትን አንጡ አሉ።
ደላጎ ማለት የቆዳው ማለት ነው።
ቆዳውን እንሰለዋለን። ጥርግ ገረኩና እኔ እሳቸው ጋር ምን አሸከመኝ? ሞላው ፏፏቴ እንትን ነበር ፍስለታ ዳርጌ ወንዝ አዝዬ ወስጄ አልጨምርም። የአባጋ ወስጄ እዛ ደግሞ ይሄን ሁሉ ኮተት ወሰድኩና ውሃው ሞላው። ጨሌዋን ምኗንም ጥርግ አደረኩና ሞላው ውሃ ውስጥ ልቅቅ ሸኘሁና መጣሁ። ታዲያ አገኙኝ። አባ የት ከደሽ ነው እናቴ መመጪው አሉ። አባ ያችን ሌባ ጨለማ ጨምሬ ጨለማ እንዲያሏት ጨለማ ውሃው ጨምሬ መጣሁ አልኳቸው። አንቺ አንጥል ያልኳችሁ ለምን እዛ ጨመራችሁት? አለ። አይ አባ ብዙ ነው ኮተቱ፣ እዛው እሱ ይመርምረው ብዬ ጨምሬ የመጣው ማርያም እዛው ይዛው ጥርግ አድርጋ በቤቷ በታይ ጨምሬዋለሁ አልኳቸው። እሱ ይገላግልሽ ወለተ ማርያም እሱ ግልግል ያርግሽ፣ እንዲያው ጭምር እንዳራሽ እንደ ጥርግ አድርጎ ይክተትልሽ አሉኝ።
ምንም አልፈሩም፣ ፍርሃት አልነበሩትም ይሄን ሲያደርጉ። አንዳንድ የሚመለከቱ ሰዎች
አልፈራሁም፣ እኔ እንደው አልፈራሁም ጭራሽ። እንደው ግማሹ እንደውም ለምኖ መሸኝቶ ነው እንዲሁ አይጣልም አሉ። ጅት እመቤቴ የታለች ደግሞ ገብርኤልና እመቤቴ የታሉ? ምንም የሚነካኝ ነገር የለ። ደግሞ እሱን ትለማመጥ እስከ ዛሬ ያራብኝ አነሰው ኃጢአት መሆኑን ባቅ መቼ ዞር ያየው ነበር። አሁን ያንን ጫት እርግፍ ያ ቡና ሱስ እማሆይ አልኳቸው። ቡናውን አልተውኩም እየጠጣሁ ነው። እኛ እማሆይ ቡና እንዴት ነው? እኔ እኮ ቡና ሱስ አስቸገረኝ። ሰው ቅዳሴ ትገባ እኔ ወደ ቡና እሄዳለሁ እንዴት ላድርግ አልኳቸው። ይሄ እኔ እኮ የዘብረ የሰዳዳ ገብርኤል ነው ያስጣለኝ። ለሰዳዳ ገብርኤል ልሳል አሁን አልኳቸው። ራቀ አይሰማኝም አልኳቸው። ያቺ የሞተች ሰዳዳ ገብርኤል ምን ወሰደሽ? ለእናትሽ አልነግሪያትም እንዴ ለማርያም ገብርኤል ይዋልልሽ የለም እንዴ? አጠገባችን ያለው ማዶ ገብርኤል አይደል? ገነት ምድረ ገነት ዳርጌ እሱ ገብርኤል አይደል እንዴ? ታዲያ ገብርኤል እኮ ገብርኤል ነው። እና እናትሽ እያለ ለማርያም ንገሪያት አሉ። ትሰማኛለች አልኳቸው። እንደዚህ ነው ያልኳቸው። መድረኩ ላይ ቆመን ነው የምንጨቃጨቀው። ትሰማሻለች ትሰማሻለች፣ በይ ለእናትሽ ንገሪያት አሉ። እዛው ተሳልኩና እዛው ቆምኩ። ይጥለኛል። ሲጥለኝ ቄሶቹ እዛው መጥተው በመጣፉም በመስቀሉም ያሹኛል። ሰዎች ሴቶቹ እንደዚህ ፍቅር አለን ተፊት ይቆማሉ። እኔ ተግድግዳው ስር እተኛለሁ ጸሎት እዛ ተኝቼ ይቺው ያቺ ጉድ እዚህ ወርቃለች።
እንዳይጋጩ
መምህር ያበባቸው ሊመጡና ያሹኛል። እዛ በመስቀሉም በወንጌሉ ሁሉም ያሹኛል። እነሱ ናቸው እኔ ያላቀቁኝ። ከዛ በቃ ብድግልና ወደ ቤት እሄዳለሁ። ቡና ታመምኩ። ያመመኝ ያን ቡና በሱካር እስኪ በሱካር አርጉት የቡና ምነው አልጣፍጥ አለኝ። ምንም የ12 ጎረቤት ይመጣል። ሲመጣ እስ ጨውም አልወድ ሱካርም አልወድ እንዲሁ ነው የምጠጣው። እስኪ ጨው አድርጉበት ሶስተኛውን ቡና ስጡኝ። ሶስተኛውን እምቢ፣ ሁለተኛውን ሱካሩን እምቢ። አይ እንግዲህ ይሄ ነገር ትዝ ሲለኝ ለማርያም ነግሬያታለሁ። ውይ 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 ተውት ተውት፣ እኔ ለማርያም ነግሬያት ኖሯል።
ትሰማለች።
እኔ ረስቸው ነው እሷ አልረሳችውም። በቃ ተውት እንግዲህ አታቅርቡብኝ ቡና ሲቆላ ብቻ ሽታው ሽትት ሲለኝ ይለቀኛል። ራሴን ያመኛል። ቡናውን አርግፌ ተው ተው።
አሁን ነፃ ሆኑ።
ኧረ በስመ አብ ሲቆላ አሁን ክርፋቱ ራሱ እንዲህ ይዤ ነው የምሄደው። እንዲህ በጨርቄ አፍኜ ነው የምሄደው። ይሸተኝ ጀመር።
ያው የእግዚአብሔር ቃል ለተገዛችሁለት ነገር ሁሉ ባሪያዎች ናችሁ ይላል።
ኧረ በስመ አብ ተዛ የገላገለ አምላክ ፈጣሪማ እንደ እኔን ሁለት ወለደኝ ነው የምለው። ተዛ ተጫት ውስጥ ተግም ውስጥ አውጥቶ ለዚህ ያበቃኝ አምላክ እኔ ማርያም እንደ ወልቅጤ ማርያም እንደዚህ አድርጋ እመቤቴ መቼም ተከትላ አልቀረችም፣ ለጥቃኝ እየሄደች። እሺ።
ለክርስቶስ መኖር አሁን እርሶ ለክርስቶስ ይኖራሉ፣ ያገለግላሉ እንዳሉ ደጁን ያገለግላሉ። ምንድን ነው ለክርስቶስ መኖር?
ለክርስቶስ መኖር ለፈጣሪያችን ማገልገል በጣም ደስ ይላል።
መቼም እንኳን ፈጣሪን ሰው ላደረሰው ሰው ፈጣሪ ላደረሰው ለእናት ለአባቱም የታዘዘ ሰው ፈጣሪ አምላክ ይወደዋል። መቼም ትምህርቱን ባይኖረኝ ይወደዋል ፈጣሪ አምላክ። እናትና አባቱን ከፈጣሪ በታች ፈጣሪው እናትና አባቱ ናቸው አምላኩ ላይ ያለ ተፈጠረ ልጅ እሱን እንኳ ያገለገለ እናትና አባቱን ትልቅ ምስጋና ትልቅ በረከት ያገኛል። ደግሞ ለፈጣሪ የበለጠ በረከት፣ የበለጠ ደስታ፣ የበለጠ እርካታ ያገኛል። እኔ አሁን እመቤቴን ትሰራ እኔ ደመወዟ 2000 ብር ማሞላ ደመወዝ እኔ ምንም አይደለኝ። ግን እዚች ተገባሁን ፈተና ብዙ ገጥሞኛል፣ ብዙ ፈትኖኛል።
ፈተናም አለ በረከትም አለ።
አዎ እኔ ግን እመቤቴ አንቺ ታልሽ ስለ ደመወዙ አንድ ብር የሚሆን የ20 ቀን ደመወዝ ወር በገባ ትገባ 20 ቀን ደመወዝ አለሽ አለኝ። ተውት በቃ እኔ ለእመቤቴ ውስጥ ሴትዮ ምን እኛ አሁን አስተዳደር ምን የዋህ ሴትዮ ናት፣ ምኑንም አታውቀው የሰራችበትንም አላወቀችው አሉ። አይ የማርያም ነው ተውት አባ እኔ ይቅርብኝ የማርያም የወደፊቱን አስተካክሉት። ለምን መነኮሰችም ተብያለሁ እዚች ጋር።
አዎ እሱ ፈተናው። ክብሩስ እንዴት ነው?
ኧረ በጣም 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 ፈተና አለው።
ክብሩስ በረከቱስ?
በጣም እኔ እመቤቴ ማርያም አንቺ ተፈቀድሽ እኔ ለመስራት ዳርጌ ማርያምን ነበር ፍላጎቴ። ግን አንቺ ታልሽ ደግሞ ቅጤ ማርያም እኔን አንቺ ፈልገሽ መርጠሽ ትይ ሁሉ ውስጥ መዘሽ አውጥተሽ ትይ ሁሉ ጉድ መዝዝ አድርገሽ አንጥተሽ እኔ ልጅ አለኝ ምን አለኝ እምቢ አሉ አባታችን። እሺ ብዬ መጣሁ ገባሁ። እዚህም አሁን እየገጠመኝ አንቺ ባልሽበት በኩል ፈተናውም አይከብደኝ ስራውም አይከብደኝ አንድም ብር ይሁን አንቺ ያልሽው ነው። ራስሽ አንቺ በላይኛው ክፍል በምድር አይደለም የኔ ደሞዝ በላይኛው።
የመጨረሻ ጥያቄ፣ አንዳንድ የውጭ ከዚህ ከኛ ቤተክርስቲያን ውጭ የሆኑ ሰዎች ክርስቶስን አያውቁትም ይሉናል። ክርስቶስን አያውቁትም፣ እነሱ አልዳኑም፣ ኢየሱስ ክርስቶስ ሞተ ተነሳ የሚለውን ትምህርት አያውቁም ይላሉ። እውነት ነው? እርሷ አሁን እንግዲህ ኦርቶዶክሳዊ እናት ነው፣ እስቲ ንገሩኝ።
እኛ ደግሞ በእኛ እንበልጣለን። እኛ አባታችን አለ። አባታችን ለእኛ ሲል የሞተልን አባት አለን። የእኛ አባት የኤልሻዳይ ነው ብለን ወደ ፈጣሪያችን ነው የምናምነው። ፈጣሪያችንን በጣም እናመልከዋለን፣ በጣም እንወደዋለን። ለምን በሁሉ ነገር ትናየው፣ በሁሉ ነገር ትናስበው ያረካናል። አይደለም ሌላ ይሄንን ብርሃን ሰጥቶ ያን ጨለማ ወስዶ የሚያፈራርቅ አምላክ እያለን
ስለዚህ እኛ ክርስቶስን እናውቃለን በደንብ ማለት ነው የሚሉኝ።
እኛ ፈጣሪያችንን እናውቃለን። ለፈጣሪያችን በመጣብን በኩል ለፈጣሪያችን ፈጣሪ አዞብን ተመጣን ሴቱም ተመጣ ይኸው ብለን መስጠት ብቻ ነው፣ ሌላ የለብንም። የመጣውን መቀበል ነው። የት እንደርሳለን? ታባታችን ወጥተን ተፈጣሪያችን ወጥተን።
ክብር ይስጥልኝ። ወርቃማ ጊዜዎትን ማዊ ሰጥተው ይህንን ቃለ መጠይቅ ስላደረጉ፣ ብዙ ነገር ስላስተማሩን፣ በሕይወቶ በኑሮ ሰልፍ ውስጥ አልፈው ብዙ ነገር ስላስተማሩን እናመሰግኖታለን። እድሜ ይስጥዎት፣ አገልግሎቱን የሚያስምርልዎት፣ ይባርክልዎት። በጸሎቶ ደግሞ አስቡን።
አሜን አሜን
እዚህ ያሉ ሁሉ ተመልካቾች የእናንተን የእናቶቻችንን ጸሎት እንፈልጋለን።
አሜን።
እግዚአብሔር ይጠብቃችሁ።
እናንተን ያቆይልን። አሜን። እናንተንም ያቆይልን።
አሜን
ያደረሰ አምላክ ለዚህ መድረክ ያበቃ አምላክ እናንተን ያቆይልን።
አሜን።
እኔ ትልቁ ደስታዬ አባቴን ያገኘሁት ነው የመሰለኝ። መጀመሪያ እዛች ጋ ነው በፊት እንደመጡ እዛ ጋ ተከትዬ የሳምኩት እዛች ጋ ነው። ከዛች ጋ ጠሎት አድርገው እንዲህ ሊያልፉት ይሉ አባታችን ብዬ መጥቼ ያለኩት ፊት ባለፈው ቆይቷል። እኔ ደስ ያለኝ ይችን መድረክ አግኝተናት እንዲህ መጫወታችን ብቻ ቅዱስ ሚካኤል እመቤቴ ማርያም ቸሩ መድኃኔዓለም ምስጋና ይድረሰው።
አሜን እናቴ አሜን
ይቺ ላይ ብቻ መውጣታችን ደስ ያለኝ ተገናኝተን ለዚህ ያበቃ አምላክ የቱን ያህል እርካታ የቱን ያህል ደስታ አለኝ።
አሜን።
በዚህ በጣም ነው በፈጣሪ የምኮራው፣ በፈጣሪ የማምነው።
በጣም ጥሩ
ደግሞ የኛ አባት ተሁሉም ያወጣናል፣ ተሁሉም ያድነናል።
ልክ ነው።
የኛ ጌታ ኤልሻዳይ ነው፣ ችሎናል። እንደ ኃጢአታችን አልከፈለንም። በቸርነቱ ይዞናል። እንዲች አድርጎ ይዞ ያበላናል፣ ያጠጣናል። ምን አነሰ? ምስጋና ይድረሰው ለፈጣሪ፣ ምንም አላነሰ። እግዚአብሔር ያቆይልኝ፣ እግዚአብሔር ያኑርልኝ፣ እድሜና ጤና ይስጥልኝ።
እሺ አሜን አሜን
አባቴ ተባረኩ፣ ብሩክ ሁኑልኝ። የምን አስባችሁ ይሄንን ጥያቄ ማድረጋችሁ እመቤቴ ማርያም ተናንተ ትሁን፣ ክፉውን ያርቅልን፣ ደጉን ያቀርብልን።
አሜን አሜን አሜን
በዚህ ላይ የፈጠረን አምላክ እሱ ያስተካክልልን። ይህችን ቀን ደግሞ እንዲህ ያለችበትን ቀን ቀና ያርግልን፣ እሱ መለስ ያርግልን።
አሜን አሜን
ያዘነበለውን ይሙላልን፣ የጎደለውን ያዘነበለውን ቀና አድርጎ የጎደለውን ሞልቶ ቸር መድኃኔዓለም ያስተካክልልን።
አሜን
እዚህ ያደረሰ አምላክ ምስጋና ይድረሰው። ለሁላችንም ከኔ በጎደለ ቸር መድኃኔዓለም እሱ ይሙላብን።
አሜን።
የተወደዳችሁ እግዚአብሔር ልጆች፣ ይህን ፕሮግራም በትዕግስት የተከታተላችሁ ከእማሆይ ወለተ ማርያም ጋር የነበረን ቆይታ እንዴት ነበረ? ምን ተማራችሁ? ሲጻፉ comment አድርጉ። ምርቃታቸውን አሜን ብላችሁ ደግሞ እናንተም ደግሞ ደስ የሚላችሁን እሳቸው የሆነ ሀሳብ አስተያየቶቻችሁን ጻፉ። እግዚአብሔር ባርካችሁ። በሚቀጥለው ሳምንት በሌላ እንግዳ እንገናኛለን። መንፈስ ቅዱስ የሁላችሁን ቤት ይባርክ። ጌታችን ኢየሱስ ፊቱን ያብራላችሁ።